ባንዲራ ማለት ሀገር ነው። ሀገር ማለት ደግሞ ባንዲራ ነው እና ባንዲራ ማለት ደግሞ የአንድ ሀገር መገለጫ ነው እና አንድ ሀገርን ይወክላል ብዬ አስባለሁ።
ሰንደቅ ዓላማ ማለት የአንድ ሀገር ወይም የአንድ ሕዝብ መለያ በቃ ማለትም የዜግነት መገለጫ ነው።
አረንጓዴ ማለት አረንጓዴ ልምላሜን ያሳያል። ቢጫ ተስፋን እና ቀዩ መስዋዕትነት እና ኮከቡ ደግሞ የብሔር ብሔረሰቦች መተሳሰርን ያሳየናል።
ሰንደቅ ዓላማ ሳይ እኔ የሀገሬን ማንነት፣ ያው ሀገሬ ምን ከዚህ በፊት የነበራትን ታሪክ እንዲሁም ደግሞ ወደፊት ሊኖራት የሚችለውን ሁኔታ እመለከታለሁ።
እናት ኢትዮጵያ ውቢቷ ሀገሬ በጣም ይወድሻል።
የሀገር ፍቅር ይኖረኛል። ማለት ሀገሬ ከባንዲራው ከፍ ባለ ቁጥር እኔ የኔ ሀገር ከፍ እንዳለች ነው የምቆጥረው።
ሀገሬን ለማስጠራትና ትልቅ ደረጃ ከሰለጠኑና ካደጉት ሀገሮች ተርታ እንድትሰለፍ ማድረግ ነው ሀሳቤ። ግለሰቡም ሆነ ሁሉም ዜጎች እንደዛ እንዲያደርጉ ነው የምመክረውም፣ እኔ የምፈልገውም እንደዛ ለማድረግ ነው።
ትምህርቴን በደንብ ተምሬ በትልቅ ደረጃ የሀገሬን ባንዲራ ማውለብለብ እፈልጋለሁ።
ለሀገሬ ትልቅ ክብር አለኝ። አሁን ተማሪ እንደመሆኔ መጠን በትምህርቴ ውጤታማ በመሆን ሀገሬን በማይጎዳ መልኩ ጥሩ ስራ በመስራት ለሀገሬ ክብር ማሳየት እችላለሁ።
ያው ለባንዲራ እንደ ክብርነቱ አንጻር ጥሩ ነገር በመማር ሀገርን ወይም ባንዲራም የሀገር መገለጫ ስለሆነ ከፍ ማድረግ።
ባንዲራ ክቡር ነው። ሀገር ማለት ነች። በቃ ሀገር ነች። ስለዚህ ሀገሩን ዝቅ ያደረገ ደግሞ ሕዝብ ወይም ደግሞ የአንድ ሀገር ዜግነት አንልም።
አሁን ዘምሬ ምን ላመጣ እችላለሁ፣ ለሀገሬ ምን አደርግላታለሁ ምናምን የሚሉ ሰዎች አሉ እና ለነሱ ምንም እንኳን ባያደርጉ መዘመሩ ራሱ ለእሷ ክብር ነው።
ኢትዮጵያ ኢትዮጵያ።